አስረክቦ ነው። ቀላልና ከባድ መሳሪያ አስረክቦ ነው። በቴሌቪዥን ያየ ነው። ውሸት ይሁን እውነት። ኦሮሞስ? ኦሮሞ እንዲህ አያውቅም። ኦሮሞ ገብቻለሁ ምን ይዞ? መትረየሱን። የት ነው የሚሄደው? ስልጠና ጣቢያ። ምኑን ይዞ? መትረየሱን ይዞ። የሚሰለጥነው ከተመቸው ተመቸው፣ ካልተመቸው መትረየሱን ይዞ ጫካ ገባ እንዲባል። በጣም በጣም እንዲህ አይነት በእውነት እንዲህ እኔ ከእንደነዚህ አይነት አመራሮች ጋር በእውነት የኦሮሞ ማህበረሰብ ይወክላሉ ብዬ ማላስባቸው፣ ሰው ምን ይለናል፣ ሰው ምን ይታዘበናል የማይሉ ጉዶች፣ ርችት ከልክለው መትረየስ የሚፈቅዱ፣ ክላሽ የሚፈቅዱ፣ በመሃል ሜዳ ሰው ገለው የማይጠየቁ፣ የሰው ነፍስ ከዶሮ ነፍስ ያነሰ፣ ከትል ያነሰ የሆነበትን ሁኔታ እያየን ነው። ሁኔታ እያየን እኔ በዚህ ሰዓት ፋኖ እርቅ ድርድር ብሎ ሊመጣልህ ከስርዓት ለውጥ በስተቀር፣ ከስርዓት ለውጥ በስተቀር የሚያመጣው የለም። የጊዜ ጉዳይ ነው። እሱ ደግሞ የጊዜ ጉዳይ ነው። በቀደምም ተናግሬዋለሁ። የጊዜ ጉዳይ ነው። የአማራ ትግል ጥሩ ጊዜ አግኝቷል። የአማራ ትግል ራሱን የሚያይበት የሚመረምርበት ሰዓት አግኝቷል። የአማራ ትግል ግር ተብሎ የተጀመረ ነው። ለዘመናት እንደ ትግሬ ለመገንጠል፣ እንደ ኦሮሞ ለመገንጠል አልተዋጋም። ትግሬን ነፃ ላወጣ ነው፣ ኦሮሞን ነፃ ላወጣ ነው እንዳለው እንደ ኦነግና እንደ ህወሓት አልተዋጋም። ስርዓተ መንግስቱን ጠብቆ አስጠብቆ የኢትዮጵያ ድንበር በምስራቅ ሶማሌ ሲጥስ ሄዶ ሞቶ፣ በሰሜን ኤርትራ ስትጥስ ሄዶ ሞቶ፣ በሱዳን የመጣውን ሄዶ ሞቶ ያስጠበቀ ነው የአማራው ነገድ። ሀገር የምትባል በመጠበቅ፣ ሀገር የምትባል በማክበር፣ ራሱን እንደ ኢትዮጵያዊ በመቁጠር፣ ለኢትዮጵያ በመሞት፣ አጥንቱን ደሙን በመከስከስ የቆየ ነው። እንደ ትግሬ 17 ዓመት መንግስትን ገልብጬ እገነጠላለሁ ሳይል፣ 27 ዓመት መንግስት ሆኛለሁ ከዚህ በኋላ ኢትዮጵያዊ አልሆንም ሳይል፣ ህወሓት የሚል ስም ይዞ ህዝባዊ ወያኔ ሓርነት ትግራይ፣ የትግራይ ነፃ አውጪ ብሎ የቀጠለ፣ አሁን ከመንግስትነት ተባሮ ከሄደ በኋላ እንኳን ያ ስሜ እንዳይነካ። Okay፣ እያመለከቱ ነው። ገባ ገባ በሉ። እያመለከቱ ነው። ቁስል እየነካው ነው። አዎ፣ ቁስል እየነካው ነው። ገባ ገባ በሉ። ውጭ ያላችሁ ገባ ገባ በል። ይሄን እውነት ጠጥተህ ትወጣለህ። አዳሜ ገባ ገባ፣ 4000 ገባ ገባ ሂድ። Screenshot እያደረጋችሁ። ይህን የገንጣይነት እንትን ያልቀየሩ፣ ያለፉትን 50 ዓመታት ህዝባዊ ወያኔ ሓርነት ትግራይ፣ የትግራይ ህዝብ ነፃ አውጪ ግንባር ተብለው እንደቆዩ፣ ኦነግ ያለፉትን 60 ዓመት የኦሮሞ ነፃ አውጪ ግንባር እንዳለ የተቀመጡ፣ አማራስ አማራ አማራ ነኝ ብሎ አያውቅም። Fake የሆነው ማን ነው አብን እንኳን መጥቶ እዛ ውስጥ የገቡ ጥቂት ልጆች እውነት መስሏቸው አሉ እንጂ ሌሎቹ የአማራን ትግል ለመጥለፍ ብለው እንዴት እንደያዙት እያያችሁ እየተመለከተ፣ አማራ በታሪኩ አማራ ነኝ ብሎ በብሔር ስር ተሸጉጬ እኖራለሁ አላለም። ኢትዮጵያ ኢትዮጵያ ውስጥ ሆኜ እንደ ኢትዮጵያ እኖራለሁ ብሎ ነበረ ሲታገል የነበረው። ምንም ምንም የጠቀመው ነገር የለም። አፈር ከደቼ ነው ያበሉት። አፈር ቀጥቅጠው ነው ዋጋውን የሰጡት። ታረደ፣ ተጨፈጨፈ፣ ወደ ከተማ እንዳይገባ ተደረገ። ሀገሬ የት ነው እንዲል፣ ኢትዮጵያ ውስጥ አይደለሁም ወይ ያለሁት እንዲል፣ የት ልግባ የት ልውጣ እንዲል መከራ አየ። አዎ፣ ይህንን ነው ልጆቹ በቃን ብለው ተነስተው ዱር ቤቴ ብለው ገብተው በ1 ዓመት ከ6 ወር ይሄንን ግዙፍ መንግስት፣ ይሄን ግዙፍ የሰላም አስከባሪ ለአፍሪካ የሚልክ የነበረ መንግስት ገዝግዘው ገዝግዘው የጣሉት። የቱርክ ድሮን፣ የሳውዲ አረቢያ ድሮን፣ የኢራን ድሮን፣ የማነው ስሙ የተባበሩት አረብ ኤምሬትስ ድሮን እና ቦምብ ሳይበግረው ሳይበግረው፣ አዎ፣ በልበ ሙሉነት በእውነት የኢትዮጵያ አምላክ ረድቶት ኢትዮጵያን መውደዱ፣ ኢትዮጵያን ማፍቀሩ፣ ኢትዮጵያን ብሎ መከራና ፍዳ ማየቱ የማንም የሚል አፉን የሚያላቅቅበት ጎበዝ ተብሎ የሚሸለመው አማራን ሲሰድብ፣ አማራን ሲያንቋሽሽ፣ አማራን ሲገድል፣ አማራን ሲያፈናቅል ነው ክብር የሚያገኘው በወያኔም በብልጽግናም። ይሄንን ታሪክ አይደገምም ኢትዮጵያ ውስጥ ብሎ ግዙፉ አማራ እንደ ቁጫጭ ታይቶ፣ እንደ ትንኝ ታይቶ፣ እንደማይረባ ታይቶ 40%ቱን ቀለብ ለኢትዮጵያ የሚያቀርበው አማራ እንደምንም ታይቶ፣ ታሪኩ ተጠልሽቶ፣ ስሙ ተቀብሮ፣ ዝናው ተቀብሮ፣ ወያኔ በፈጠረችው መሬቱን ቀምታ ወልቃይትን ራያን መሬቱን አስቀምታ መተከልን ደራን ምናምን አስቀምታ ከዛ በኋላ እንደ ወራሪ እንደ ሰብአዊ እንዲታይ አድርጋ ከዛም ከዛም አሳንሰው ሊያጠፉት ሲሉ አሁን ልጆቹ ደግሞ እግዚአብሔር መንፈስ ቅዱስ የመጨረሻው ዘመን ነውና ትንሣኤውን ማየት አለበትና ሁሌ ተጨቁኖ ሁሌ ተበድሎ መኖር የለበትምና አማራው ብድግ ብሎ ተነሳ ማለት ነው። አሁን የፈለክ ተሳደብ፣ የፈለክ አንቋሽ በለው፣ ስፈልግ ሞፍጠኛ በለው፣ ስፈልግ ተስፋፊ በለው፣ ስፈልግ ወራሪ በለው፣ ስፈልግ የአፄ ናፋቂ በለው፣ ስፈልግ ሚኒሊክ በለው፣ ስፈልግ የፈለግከውን በለው፣ መስሚያው ጥጥ ነው በለው፣ የፈለግከውን አይሰማም፣ አይመልስልም፣ ጭራሽ አይመልስልም። ለዛ ጊዜ የለው፣ ለዛ ጊዜ የለው፣ ለዛ ጊዜ የለው። እዚህ አሁን ከነሱ ጋር እርቅ ድርድር ብሎ መምጣት ትክክል አይደለም፣ ትክክል አይደለም። የተጀመረ ነገር ደግሞ ፍጻሜውን ያገኛል። የት ሄደ ዳንኤል ክብረት? አሁን የት ሄደ ያ ዳንኤል ክብረት? ያ ዳንኤል ክብረት ግሪሳ፣ ጅግሳ፣ ጃርት፣ አሞሌ ጨው፣ ነጣቂ፣ እንቶለሌ፣ እንፎለሌ፣ ጠፉ፣ ወደሙ፣ ፈረጠጡ፣ ሟሙ ሲል የነበረው እኔ እያየሁት ዳንኤል ክብረት ሟሟ ሟሟ፣ ጠቆረብኝ፣ በእውነት ጠቆረብኝ። አማራ ነዋ። አማራ ሆደ ሰፊ መሬት እኮ ነው። አማራ መሬት ነው። እዚህ ውስጥ ያላችሁ ኦሮሞዎች አላችሁ፣ እዚህ ውስጥ ያላችሁ ጉራጌዎች አላችሁ፣ እዚህ ውስጥ ያላችሁ ትግሬዎች አላችሁ፣ እዚህ ውስጥ ያላችሁ አፋሮች አሉ። አማራ ላይ የደረሰው በደል ሌላው ላይ ቢደርስ ብላችሁ አስባችሁ ታውቃላችሁ? የለም እያሉት እየቀጠቀጡት እየገደሉት የራሱ ሰዎች በርጋ ለገዢዎቹ ገረድ ባሪያ እየሆኑ ብአዴን የሚባለው ሲፈጠር ራሱ ባሪያ አገልጋይ ሴል እየተቀነሰበት እየተቆረጠበት ምራ እንኳን ቢባል እምቢ ብሎ ቤተ መንግስቱን አጥሩን ዘሎ ጠበል ነው የሚገኘው ወይም አማኑኤል ነው የሚገባው። መምራት እንዳይችል ተደርጎ የተፈጠረ ሽባ ተደርጎ የተፈጠረ ግዙፍ ሆኖ ሳለ በ percent ካየነው ትግሬ በጣም ትንሽ ነው፣ ሌሎቹ በጣም ትንሽ ናቸው። በሰው ብዛትም ከሆነ በብሔር ብዛትም ከሆነ ግዙፉ አማራ ነው። በኢትዮጵያ ውስጥ ግዙፉ አማራ ነው። ቁረጡት። ይሄንን ሂሳብ መስራት ይቻላል። ሂሳብ መስራት ይቻላል። ግዙፉ በኢትዮጵያ ውስጥ አማራ ነው። አማራ ነው የሚበዛው። ኦሮሚያ ሰፊ መሬት ተሰጠው። ኦሮሚያ ውስጥ ያለው ግን ኦሮሞ በጣም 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 ጥቂት ነው። በጣም ኦሮምኛ ተናጋሪ እንጂ ኦሮሞ በጣም ጥቂት ነው። ኦሮሚያ ክልል ያለው ጉራጌ ተቆጥሯል እንዴ? ኦሮሚያ ክልል ያለው አማራ ተቆጥሯል እንዴ? ናዝሬት 95%ቱ ማን ነው? ደብረ ዘይት 95%ቱ ማን ነው? ሞጆ 95%ቱ ማን ነው? ጅማ ሂድ፣ ጅማ ሂድ፣ አሰላ ሂድ፣ ባሌ ጎባ ሂድ፣ ሐረርጌ ሂድ፣ ድሬዳዋ ሂድ፣ ቁጠረው። አማራ ተቆጥሯል እንዴ? ሐረር ውስጥ እኮ 50 ምናምን percent ኡ ሐረር ከተማ ውስጥ አማራ ነው። አማራ ነው። ተቆጥሯል እንዴ? አልተቆጠረም። 4፣ 5፣ 6% የሆኑት አደሬዎች ናቸው። 1% የማይሞሉት ናቸው ክልሉን የሚያስተዳድሩት። አማራ በክልሉ 50 ሚሊዮን ነው እንኳን ብለን ብናስብ አዲስ አበባ ያለው አማራ ስንት ነው? 6 ሚሊዮን እንኳን አማራ ነው ብንል 56 ሚሊዮን አማራ አለ። ኦሮሚያ ውስጥ 20 ሚሊዮን አማራ አለ ተብሎ ቢገመት እዚህ ጋር ካለው ጋር ቁጠሩለት፣ ቁጠሩ፣ ደምሩበት። 75 ሚሊዮን አማራ አለ። ደቡብ ያለው አማራ ተቆጥሯል? ተቆጥሯል ወይ? ሲዳማ ያለው፣ ሐዋሳ ያለው ተቆጥሯል? ጋምቤላ ያለው አማራ ተቆጥሯል? ቤኒሻንጉል ያለው አማራ ተቆጥሯል? አልተቆጠረም። ለምን? አማራን ወክሎ ያለ ገዢ ስርዓትም ስለሌለ አሁን ኦሮሚያ ውስጥ ይቆጠር ቢባል ኦሮሞ ጥቂት ነው። ወይ ባሌ ላይ ወይ አሩሲ ላይ የሆነች ቦታ ውሽቅ ብሎ ነው የምታገኘው። ይቆጠር እስቲ በስነ ስርዓት። አሁን ስርዓቱን ፈርተው ኦሮሞ ነኝ ካላሉ የማይድኑ ስላሉ የተቀመጡ አሉ እንጂ በትክክል ይቆጠር ቢባል ታገኘው ነበረ ቁጥሩን ማለት ነው። ታገኘው ነበር። ይህንን fake እንትን ይዞ መምጣት አይቻልም። ትክክል አይደለም። ትክክል አይደለም። ከዚህ በኋላ አማራ ማድረግ ያለበት፣ እኔ ሀሳብ ነው የምሰጠው። አማራ መሰ በወርዱ በቁመቱ አገሪቷን በገነባበት ወርድና ቁመት ልክ ወሳኝ የስልጣን ቦታዎችን ማግኘት አለበት። አማራን በአማራነቱ ከዚህ በፊት በተደረገ የሐሰት ትርክት የሚነካ የሚያስነካ ማንም ሰው ቢሆን የገባበት ተገብቶ ልክ እንደ እስራኤላውያን አፈር ከደቼ የሚያበላ አቋምና አቅም ማምጣት አለበት። አለቀ። አማራ በቃ ዘላለም እየታረደ ዘላለም የአማራ ሬሳ እየለጠፍን አንኖርም ማለት ነው። ይህንን ነው የማስበው። ይህን ነው የማስበው። የሀረርጌ ኦሮሞ የት መጥቶ ነው? እናውቀዋለን። ቆቶቹ እናውቃቸዋለን። በጣም እኛ ትንሽ ነን እዛ ውስጥ ያለ ነው። አማራ አይደል እንዴ? አማራ ቦታውን ንገረኝ እነግርሃለሁ። አንተ እዚህ ስትለኝ ከየት እንደመጣ እነግርሃለሁ። ሀገር ያቀና አማራ ነው። ከተማ የሰራ የመሰረተ አማራ ነው። ከተማ የመስራት ልማድም ልምድም ያለው አማራ ነው። አማራ ነው። አማራ ነው። ይሄ በደንብ መታወቅና መታየት መያዝ አለበት። ይህን ስንል ሌላው ብሔር ብሔር እኩልነትን አይሰብክም እንደዚህ ምንትስዬ ምናምን በስብከት በስራ ነው። እኔ ሰበኩልህ አልሰበኩልህ የሌለህን ነገር ባመጣልህ ምን ይሰራል? መልከ ጥፉን በስም መደገፍ ምን ቆንጆ አያስብልህም። ሰነፍ ተማሪ እኔ ጎበዝ ነው እኮ እሱ ጀግና ነው ስላልኩ ሰነፍ ተማሪ ጎበዝ አይሆንም። ፈሪ እሱ እኮ እንደዚህ ጎበዝ አይሆንም። ደካማን በእሱ ጀት ነው ስላልኩ ብርቱ አትሆንም። ሆነ ነው መገኘት። አሁን የተያዘው እኮ በግድ የሌለህን ስጠኝ፣ እሱ ብቻ ነው እንደዚህ የተባለው፣ እሱ ብቻ ነው እንደዚህ የተባለው። አቅርባ። የአማራ እንጀራው ተወዶለታል። የሌሎቹ ብሔር ብሔረሰቦች ገንፎን አቅርባ። ሰው ከወደደ ይብላ። ገንፎ ከዛሬ ጀምሮ አትብሉ ተብሏል እንዴ? መርቃህን አትብላ የተባላለ እንዴ? የተባላለ ወይ? አምባሻህን አትብላ ተብለሃል እንዴ? ቀሪቦህን አትጠጣ ተብለሃል እንዴ? አቅርብ። የአማራ ኬሚስትሪ እንጀራ ነው፣ አቅርቧል፣ ተወደደለት። የአማራ የባህል ልብስ ተለብሶ ምናምን ምናምን፣ ባርኖስን የአማራ ነው፣ የአማራ ነው ተብሏል። አንተምና ቆዳህን ይዘና ሌጦህን ይዘና ውጣ። ማን ከለከለ? የከለከላለ እንዴ? የከለከለ እኮ የለም። ቆዳህን ለብሰህ ውጣ። አንተም በቃ ማን ከለከለ? ይኸው ሐመሮች አሉ አይደል? ደቡቦች አሉ አይደል እንዴ? የአማራ ቋንቋው አማርኛው እንትን ብሎ ማን ከለከለ? ይኸው ውጣ። ማን ከለከለ? ውጣ፣ ተናገርበት። ይኸው እየዘፈንክበት አይደል እንዴ? አማራን የሚሰድቡ ሁሉ አሁን ዛሬ ፕሮግራማቸውን ተመልከቱ። ኦኤምኤን በአማርኛ ነው፣ ኦቢኤን በአማርኛ ነው፣ ምኑ በአማርኛ ነው። የትኛውን ነው የኦሮምኛ ቋንቋ ያስፋፋችሁት? ህዝቡን አደነቆራችሁት፣ እንዳይግባባ እርስ በርሱ እንዳይግባባ አደረጋችሁት እንጂ ፖለቲከኞቹ የምትናገሩት አማርኛ ቅኔው ራሱ፣ የስነ ጽሁፍ አጣጣሉ፣ ብዕራችሁ፣ የአረፍተ ነገር አሰዳደራችሁ እንዴት የሚገርም አይደለ እንዴ? ግን የቁቤ generation ኑን አደሎዶማችሁት፣ አደደባችሁት፣ እንዳይግባባ ትውልዱን ገደላችሁት። አማርኛ ለመግባባት ቀላል ሆነ። በቃ ማንም ሰው ይግባባበታል፣ ማንም ሰው ይደሰትበታል። ራስን ለመግለጽ ሀሳብን ለመግለጽ ይመቻል። ወደደው። ቀጥል። በዛ አገር ማሳደግ አይቻልም። አማርኛ ፊደል እንደዚህ ጭነውብን ምናምን ምናምን። ፊደል የራሱ ነው። እሺ የራሱ ነው። በቃ የራሱ ነው ፊደል፣ ሀ ብሎ ለ ብሎ ምናምን። አንተም ደግሞ ፍጠር እስቲ፣ አንተም ፊደል ፍጠር፣ መጽሐፍ ጻፍ። አማርኛን ሽሽት ቁቤ ብለህ ከላቲን word ተስበህ መጥተህ ኮንኮላታ ለማለት ኮኮ ኬኬኬ ኦኦኦ ኤልኤልኤል ኦኦኦ ታታታ አአአ ብለህ አንድ ገጽ ለአንድ መኪና ከምትጽፍ፣ አማርኛ እኮ ፊደል ይቆጥባል፣ ቀለም ይቆጥባል፣ ጊዜ ይቆጥባል፣ መጽሐፍ ይቆጥባል። መኪና ሶስት ፊደል በቃ አለቀ። በዛም አንተ መጥተህ ኮንኮላታ ብትል አንድ ሁለት ሶስት አምስት ነበር።
በአማርኛ በሳባ ፊደል ብትጽፈው። አንተ መጣህና አማርኛን ጥላቻ ኮንኮላታ አልከው። KKK double K three K OOO double three O LLL ኮኮኮ እንደገና OOO ኮንኮላታታ ታታታታታ። ከዛ ሲነበብ አንድ ገጽ፣ አንድ መስመር ከምናምን። ይሄ በ200 ገጽ ማለቅ የሚገባውን ጽሁፍ 900፣ ኢኮኖሚ ኪሳራ፣ ወረቀት ኪሳራ፣ ጽሁፍ ኪሳራ፣ የጊዜ ኪሳራ። እንዴት ስነ ጽሁፍ ያድጋል? አሁን እንዴት አሁን በኦሮምኛ እንዴት ተጽፎ ያድጋል? ማንስ ይገባዋል? ሀገሩን ደደብ ያደረጋችሁት እናንተ፣ ሀገሩን ደንቆሮ ያደረጋችሁት እናንተ። ቅናት የፈጠረው ነው ይሄ፣ ቅናት የፈጠረው ነው። እያንዳንዱን የኦሮሞ ፖለቲከኛ ተመልከተው። እያንዳንዱን የትግሬ ፖለቲከኛ ተመልከተው። ከኦሮሞ አያገባም። ቢሞት አማራ ፈልጎ ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ ፈልጎ ነው የሚያገባው። ከሸዋ ፈልጎ። ኦሮሞ ሆኖ አማራ ያገባ በጣም ጥቂት ነው። በጣም ኦሮሞ ሆኖ ኦሮሞ ያገባ በጣም ጥቂት ነው። ዘር መተካት የሚፈልገው እያንዳንዱ የኦሮሞ ፖለቲከኛ ከአማራ ሴት ነው። የራሱን ሴት እየተጸየፈ፣ የራሱን ሴት እየገፋ። አብይ አህመድ ከጎንደር ነው ስቦ አምጥቶ ዘሩን የተካው። ሽመልስ ከጉራጌ ነው አሉ። አማራቱን ምን አላውቅም። እያንዳንዱ አምጥቶ ዘር የሚተካው ይላል። ቀን ቀን እየወጣ ማታ ማታ ግን የቤቱ ሲገባ የኔ ማር የኔ ወርቅ አለሽልኝ ማሬ ይላል። ህዝብ ፊት ሱፍ አድርጎ ከረባት አድርጎ አማራ ሲሳደብ ይውላል። እቤት ሲገባ አማራ ዘው ይላል። እንደው እኮ ስመ አብ ወወልድ ወመንፈስ ቅዱስ። እንዲህ አይነት ነገር ነው የገጠመን። እንዲህ አይነት ትግል ነው የገጠመን። በእውነት አንድ ፖለቲከኛ አድጎ የአማራ ሴት እስኪያገባ ድረስ ነው። በቃ ይኸው ነው። የኦፌኮ ስብሰባ ላይ እኮ ያቺ ልጅ ተነስታ ምንድን ነው ያለችው? በቀለ ገርባን አስቀምጣ፣ መራራ ጉዲናን አስቀምጣ ምንድን ነው ያለችው? ምንድን ነው ያለችው? እንነጋገር እንጂ። እናንተ ያማችሁ እኛ ማንን እናግባ? እኛ ማንን እናግባ? ከዛሬ ጀምሮ ፊቱ እኛ እናገባለን፣ እኛ እናንተ እናስተናግዳለን፣ እኛ እናንተ ዛሬ እንተካለን። እኔ የምታገለው ለዚህ ነው አለች። በእውነት ልጅቷ ወጣ በአደባባይ፣ ያው በቴሌቪዥን ያቀረብኩት። የኦሮሞ ቄሪት ትግሏ አማራ ያገቡ ቄሮዎች እንዲፈቱ፣ ፖለቲከኞች እንዲፈቱ፣ ባለሀብቶች እንዲፈቱ። ይሄን የገጠመን ትግል በእውነት ኢትዮጵያ ውስጥ የገጠመን ይሄ ነው። አማራ ግን ምንም የሚመርጠው የለም። ያው የወደደውን ነው የሚያገባው። ትግሬ ናት፣ ወደዳት፣ ወደደችው፣ ያገባል። ኮተት ጉልምጥ ዘር አያውቅም። ኦሮሞ ናት፣ ሴት በቃ ቆንጆ፣ አፍንጫዋ፣ ደም ግባቷ ለነፍሴ ተመችታኛለች፣ እንጋባ፣ ተጋብቶ ይወልዳል። አለቀ። አማራ እንደዛ ነው። እንኳን ፖለቲከኞቹ አክቲቪስቶቹ፣ የአማራ አክቲቪስቶች በእውነት ሞጣ ቀራኒዮን ተመልከቱት። ሞጣ ቀራኒዮ የጎጃም በእናቱም በአባቱም አማራ የሆነ ነው ሞጣ በእውነት። ያገባው ግን ትዕግስት የምትባል የሰላሌ ኦሮሞን ያገባው። የሰላሌ ኦሮሞ፣ እዚህ የሰላሌ ኦሮሞን ያገባው። ከእሷ ምን ምን የመሳሰሉ አራት ልጆች ነው ምናምን ወልዷል። ዱብ ዱብ አድርጓል። እሱ ወጥቶ ኦሮሞ እሷ አልተቀየመችው። በእውነት እንዲህ አይነት ቤተሰብ አለ ደግሞ። የአማራ አክቲቪስቶች እንደዚህ እያገቡ እንትን ይላሉ። እኔ አንድ ቀን ሲጣሉ ተጣሉ ሲባል ሰምቼ አላውቅም። የትግሬ ሰዎች እኮ ሴቶቹ አማራ ያገቡት የትግራይ ጦርነት ሲጀመር ፈቱ፣ ፍታ፣ በቃ ፍታት፣ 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 ተው፣ ተው፣ ተው። ተቋም ፈረሰ፣ ልጆች ተበተኑ፣ ቤተሰብ ተበተነ፣ አለቀ። አሁን ዛሬ ጎንደሬው ጎንደር ነኝ ብሎ ስኳድ ላይ ዘፍ ዘፍ የሚለው ኪሩቤል ባለ ከበሮ ሚስቱ ትግሬ ናት ብሎ አይደል የሶስት ልጆቹን እናት በትኖ የበተኑት የተበታተኑት። ፍቅር በብሔር፣ ፍቅር በዘር። እኔ እዚህ ብዙ አበሾች አይቻለሁ። ጀርመናዊ ያገቡ፣ አሜሪካን ሀገር አሜሪካ ያገቡ። ዮኒ ማኛን አትመለከቱም? ዘር አይቆጥርም። ይሄ ጎጃም አማራ ነው እሱ። ሜክሲኮዊት እኮ ነው ያገባው። ሜክሲኮዊት ነው ምናምን ምንድን ነው ያላችሁኝ? የሆነ ብቻ የሌላ የበርደራቦስ ነው የባርላቦስ የሆነ ብቻ የሆነ ሀገር ዜጋ ነው ያገባው። በቃ ፍቅር ነው። ምን የመሳሰሉ ወርቅ ወርቅ ልጆች ወልዷል። አያይማ አማራ በቃ ወደደ ማግባት ነው በእውነት። እና ይሄ መቅረት መቻል አለበት። ይሄ እውነት ነው። ስለ እውነት ነው የምንነጋገረው። እውነትን ደግሞ ስንነጋገር መጥላት የለባችሁ። እሺ፣ ያው ክስ እየመጣ ነው፣ ክስ እየመጣ ነው። ውጭ ያላችሁ ገባ ገባ በሉ። ቴዲዬ እግዚአብሔር ይስጥልኝ። እችን ስታመጣ ክስ እየመጣ ነው። ክስ ክስ ሪፖርት እየመጣ ነው። እታች ያላችሁ tap tap አድርጉ። ላይ እታች ያላችሁ copy link share አድርጉ ብሎ ነገር የለ። አልፋታም ዛሬ። ውጭ ያላችሁ ገባ በሉ። ውጭ ያላችሁ ገባ በሉ። 4100 ሰው ነው ያለው። Share ስታደርጉት ሌላ ሰው ይመጣል። ይህን የመሰለ ምሽት ድምቅ የሚያደርግ ጨዋታ ከየት ታገኛላችሁ? እስቲ እያያችሁኝ ያላችሁ ሰዎች፣ እየተመለከታችሁኝ ያላችሁ ሰዎች በትምህርት ቤት ትገናኛለህ፣ በስራ ላይ ትገናኛለህ፣ በአውቶቡስ ላይ ትገናኛለህ፣ በመኪና ላይ ትገናኛለህ፣ በቤተክርስቲያን ትገናኛለህ፣ በሰርግ ላይ ትገናኛለህ፣ በምን ላይ ትገናኛለህ። ወደድካት፣ ወደደችው፣ አገባችው፣ ወለድክ፣ ጊዜህን ታሪክህን አስቀምጠህ ለልጆች አሳልፈህ ትሄዳለህ። ይሄ ነው በቃ የሚታወቅ የነበረው። አሁን በአንድ ቤት ውስጥ ኦሮሞና አማራ የለም። በአንድ ቤት ውስጥ ጉራጌና አማራ የለም። ከምባታና ሀዲያና ምናምን የለም አለ። ዛሬ ነው ይሄ እሾክ የሆነ ወያኔ የሚባል TPLF ለራሱ አልሆነ ለምን አልሆነ እሾክ ተክሎብን ይኸው ሀገሪቷ ትርምስ ውስጥ ትገባለች ማለት ነው። ስለዚህ ይሄ ሽምግልና መላክ የሚባለው ነገር አማራ ክልል አሁን አይሰራም። እነ በላይነህ ክንዴ ይሄን ማቆም ነው። ሶሪያ የገጠማትን አይተናል። ሶሪያ የሶሪያ ፋኖዎች አንድ ላይ ባለመምጣታቸው፣ አንድ ባለመሆናቸው ምክንያት 13 ዓመት መቀጥቀጥ ችለዋል። 13 ዓመት፣ 13 ዓመት፣ ስለ እውነት ነው የምነግራችሁ። 13 ዓመት እንግዲህ ሶሪያ ወደ 4000 ምናምን ታንክ፣ ጀቶች፣ ወደ 250 ሺህ የሰለጠነ ጦር፣ ወደ ምናምን ኮማንዶ፣ ምን ልዩ ኃይል መቺ ኃይል የሌላት አልነበራትም። ነገር ግን ቀን ሲጎድል፣ ሰዓት ሲመጣ፣ ጽዋው ሲሞላ፣ እነዚህ ተቃዋሚ የተባሉትም ደግሞ ተስማምተው አንድ ሲሆኑ ከፊታቸው የሚቆም ጠፋ። መሮጥ፣ መፈርጠጥ፣ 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 መሄድ፣ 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 መሄድ። ወሬ ከፈታው ጦር ከፈታው ወሬ ፈታው ይባላል። ልብሱን አውልቆ ብቻ መሰደድ፣ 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 ወደ ኢራን፣ ወደ ኢራቅ፣ ወደ ምናምን በእግሩ ኳተነ፣ በቃ ኳተነ በእግሩ። የብልጽግናም ሰራዊት የሚጠብቀው ይሄ ነው። ይሄ ጉረኛ የፖለቲካው ቅማንት የአገው ሸንጎ፣ የፖለቲካው ቅማንት በአማራ ኮታ የአማራ ጄኔራል ተብለው አሁን እያዩኝ ነው። በዚህ ሰዓት አፋቸውን የሚከፍቱ ለፈደዶች፣ ንግግር አይችሉ፣ መልካቸው አያምር፣ ከሰውነት የተፈጠሩ የማይመስሉ፣ የአማራነት ወዝ የሌላቸው፣ ትውልዳቸው ዜጋቸው ሲጨፈጨፍ የሚስቁ የሚያላግጡ፣ እነሱ በአሚኮ እየቀረቡ እንደሚሳደቡት አይደለም። የሶሪያው መሪ እንደዛ ተፋልጠውለት፣ እንደዛ ጠብቀውት፣ እንደዛ ሞተውለት፣ እንደዛ ከበውት አንዳቸውን ይዞ አልወጣም። ሚኒስትሩን ይዞ አልወጣ፣ ካቢኔውን ይዞ አልወጣ፣ የጦር መሪዎቹን ይዞ አልወጣ፣ ወታደሮቹን ይዞ አልወጣ፣ አጃቢ ይዞ አልወጣ። ሚስቱንና ልጆቹን ይዞ ሩሲያ ገባ፣ ካይሮ ገባ። ይሄ አሁን አብይ ስር እየሄደ የኔ ጌታ፣ የኔ ነቢይ፣ ነቢያችን፣ የተቀባህ መሲሁ እያለ የሚያዘጠዝጥ ሁሉ የቁርጥ ቀን ሲመጣ አንድ ሰው አይከተለውም። አንድ ሰው አይከተለውም። መንግስቱ ኃይለማርያም ለአብዮቱ እንሞታለን ብሎ ያውላ ሲንጫጫ የሆነ ቀን ሲሰበር እሱ ወደ ሐራሬ ብሩን ይዞ፣ ገንዘቡን ይዞ፣ ንብረቱን ይዞ ወደ ሐራሬ፣ ሚኒስትሮች ውስጥ ወደ ከርቸሌ፣ ወደ ከርቸሌ፣ ወደ ከርቸሌ፣ እጅ ወደ ላይ እንዲህ ክርፍፍ እያሉ እጅ ወደ ላይ።
20 ዓመት ጠጥተው እዛው እስር ቤት ውስጥ ሞተው ቤታቸው ትዳራቸው ተበትኖ አንቱ እንዳልተባሉ የተከበሩ እንዳልተባሉ እከካም ሆነው አከው ደህይተው ቆርቁዘው አፈር ከደቼ በሉ። ከህዝብ ጋር ያልቆመ የሚገጥመው ይሄ ነው። ሌላ ነገር አለ። አሁን ያሉትን ብልጽግናዎች የቀን ጉዳይ ነው። የቀን ጉዳይ ነው። የቀን ጉዳይ ነው። እንዲህ ድሃ አልቅሶ፣ እንዲህ ድሃ አልቅሶ ትግሬ ቢምረው፣ ይህም ብልጽግና ትግሬ ቢምረው አማራ አይምረውም። ኦሮሞ ቢምረው፣ ኦሮሞ አልቋል። ኦሮሞ ታርዷል፣ ታርዷል። እንደ ኦሮሞ ኦርቶዶክሶች የታረደ የለም። ታርደዋል ኦሮሞዎች። ምዕራብ ሸዋ፣ ወለጋ፣ አሩሲ፣ ሻሸመኔ ኦሮሞ ታርዷል። እነሱ እንኳን ቢምሩት አማራ አይምረውም፣ አማራ አይምረውም። ስለዚህ የአማራ ባለሀብቶች እነ በላይነህ ክንዴ እነ ካሳሁን ምናምን ይሄን ገዳይ ስርዓት ለፍርድ አብራችሁ የምትቀርቡ ናችሁ። አብራችሁ አባቶቻችን ትክክል አድርጋችኋል። በዚህ ሰዓት እናንተን ከህዝብ ጋር የበለጠ ለማላተም የተፈጠረ የብልጽግና ወንጌላውያን ሴራ ነበር። አክሽፋችሁታል። ማንንስ ትጠይቃላችሁ? የት ሄዳችሁ ትጠይቃላችሁ? ሰብሰብ ብላችሁ ትሄዱ፣ በድሮን ነው የምትመቱት። ያው ሰብሰብ ብሎ አማራ ክልል አይቻልም። ይቅርታ አይጠየቅም። ይቅርታ አይጠየቅም። ለአንዲት ድሃ ለመግደል የ60,000 ዶላር ቦምብ የሚያፈነዳ ነው፣ የሚያፈነዳ ነው። አቶሚክ ቦምብ ቢያገኝ አማራ ከማጥፋት ወደ ኋላ አይልም አብይ አህመድ፣ አብይ አህመድ። ስለዚህ የአማራ ባለ ሀብቶችና የአማራ እንትኖች ያደረጋችሁት ነገር እጅግ የሚደንቅ ነው። በጣም በጣም ግሩም ነው ማለት ነው። ወደ ጎንደሩ እንገባለን። ወደ ጎንደሩ እንገባለን። የጎንደር ውህደት ተፈጥሯል። የጎንደር ውህደት ከተፈጠረ በኋላ ጎንደር ከተባለ በኋላ በሚዲያዎቹ ላይ እንደምናየው በጣም እንግዲህ ሀዘን ተፈጥሯል። ሀዘኑ የአማራን ትግል ለመበጥበጥ ሁልጊዜ ላይታች የሚዳክሩት ናቸው። በጣም ሀዘን ላይ የወደቁት ማለት ነው። በጣም ነው ሀዘን ላይ የወደቁት። ሀዘኑ ይሄ ነው ተብሎ የሚነገር አይደለም። በጣም በሚገርም ሁኔታ ለቅሶ፣ በየቤቱ የምትሰሙት ለቅሶ ምንድን ነው የተፈጠረው ነው የሚያስብለው። ሀብቴ ከእጃችን ወጣ ብለው ዋይ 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 የሚሉ አሉ። በአጠቃላይ ግን ህዝቡን ሙቀቱን ለክቼዋለሁ። አሁንም መናገር እችላለሁ። የጎንደር አንድነት፣ የጎንደር ውህደት፣ የጎንደር ወደ አንድ መሰብሰብ በባህላቸው፣ በሃይማኖታቸው፣ በስርዓታቸው፣ በጠባያቸው አንድ ላይ ሆነው ከጎጃም፣ ከወሎ፣ ከሸዋ ወንድሞቻቸው ጋር ህብረት ለመፍጠር መጀመሪያ አንድ መሆን ስላለባቸው አንድ በመሆናቸው ዓለም ተደስቷል። ዓለም ከስኳዱ በስተቀር ከስኳድ ትሰማችኋል፣ አሰማችኋል። ዛሬ ጉድ ነው የማሰማችሁ፣ ጉድ ነው የማሰማችሁ። ገባ ገባ በሉ። 4100 ሰው ነው እኮ ያለው። ገባ በሳምንት አንድ ቀን ማክሰኞ ደመቅ እናድርገው እንጂ ከውጭ ያላችሁ ሰዎች ይሄኔ 20 ሺህ 30 ሺህ ናችሁ። ፈርታችሁን ወደዛ ደጅ ግቡ። Tap tap ታደርጋላችሁ። ግቡ። Copy link share ታደርጋላችሁ። ደጅ አትቁሙ፣ አትቁም። ገባ በል፣ የሚገባው ይግባ። እንዴት አይነት ነገር ነው? እንዲህማ ብሎ ነገር የለም። 2 ሚሊዮን ሰው በጣም ደስ ይላል። እና እጅግ በሚገርም ሁኔታ የሚበሳጩ የሚናደዱ ሰዎች ናቸው የገጠሙኝ። በጣም ብዙ ሰው ተደስቷል።
በጣም ብዙ ተደስቷል። በጎንደሮች ሀብቴ እና ባዬ አንድ በመሆናቸው ምን ተሰማችሁ? እስቲ ንገሩ፣ ጻፉ እስቲ ምን ተሰማችሁ? እንደ ሰው ስታስቡት ሁለት አንድ አካባቢ ያሉ አብሮ አደጎች ወንድማማቾች አንድ ሆኑ ሲባል ዜና ስትሰሙ ሊሰማችሁ የሚችለው ምንድን ነው? እስቲ ንገሩኝ። እስቲ ጻፉላቸው። ለነዚህ አይናቸው ለሚቀላ፣ አይናቸው ለሚያብድ፣ አይናቸው እንቅልፍ አጥቶ ለሚቧዥር እስቲ ጻፉላቸው። ገባ ገባ በሉና ጻፉ። 4400 ሰው ምን ይሰራል? ገባ በል፣ ገባ በል። እዚህ ነው ኃይልህን የምታሳየው። እዚህ ነው ኃይልህን የምታሳየው። እዚህ ነው ማንነትህን የምታሳየው። እዚህ ነው ህብረትህን የምታሳየው። ደስታ ይላል። እስቲ ተመልከተው። ደስታ፣ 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 ደስታ። ታረቁ እኮ ነው የሚለው። ጸብ የላቸው። መጀመሪያም የለያያቸው ሌላ ኃይል ነው። መሀላቸው የገባ ሌላ ኃይል ነው። ጣልቃ የገባው ሌላ ኃይል ነው። እስቲ ሁለቱ የጎንደር ልጆች፣ ሁለቱ የቴዎድሮስ ልጆች፣ በስራቸው ብዙ ሺህ ክፍለ ጦር ሰራዊት የሚመሩ፣ በተለያየ ድርጅት ውስጥ ሆነው በአንድ ቤት ሁለት አባወራ የነበሩ አንድ ሆኑ ሲባል ምንድን ነው የሚሰማችሁ? ምንድን ነው የሚሰማችሁ? Follow ያላረጋችሁ follow አርጉኝ። አሁን ዛሬ 4000 ምናምን መግባት አለበት። ምንድን ነው የሚሰማችሁ? ደስታ፣ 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 ንዝረት። ተመልከተው፣ ንዝረት። Congratulation ይላል ደግሞ አንደኛው። ይሄ ሱራፌል ጋር የሚማር ሰው ነው። ሆነ ሱሬ ብለናል ይላሉ እነ ሰብለ ደግሞ። ይርጋለም እግዚአብሔር ይመስገን ደስታ ነዋ ዘመዴ፣ ደስ ይለናላ። ተመልከት፣ ተመልከት። ሰው የሆነ፣ አማራ ብቻ ስለሆነ አይደለም፣ ሰው የሆነ ኢትዮጵያ ውስጥ ያለው መከራ ባጭር እንዲቀጭ፣ እንዲቀር፣ ጊዜው እንዲያጥር የሚፈልግ ሰው ደስታ ነው የሚሰማው። ደስታ ነው የሚሰማው። ደስታ ካልተሰማው ችግር አለ ማለት ነው። ይህን ነው የማሰማችሁ። ተመልከቱ። አሁን አያሌው መንበር መጣ እና አያሌው መንበር፣ ሌሎች ደግሞ የተናደዱ ስላሉ ማለት ነው ላሰማችሁ ነኝ። አሁን እስቲ ዝም ብላችሁ ተመልከቱ። ይሄ የጎንደር squad የሚባለው የብአዴን አቃጣሪ፣ የብአዴን ገረድ፣ ጸረ አማራ ተውሳክ የሆነ የፖለቲካው ቅማንት የትግሬ ዲቃላ የሚለውን መስማት እንችላለን። ምንድን ነው የሚሉት እነሱ? ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ፣ ዘመነ ካሴ። ለምን ይመስላችኋል ይሄን የሚሉት? እነ አያሌው መንበር ይሄን የሚያሯሩጡት ለምን ይመስላችኋል? ዘመነ ካሴ ወደፊት ከመጣ squad የሚጠብቀው ፍርድ አለ። የሚጠብቀው ፍርድ አለ። Squad የሚጠብቀው ፍርድ አለ። ምክንያቱም አይታችሁ እንደሆነ አሁን ሰሞኑን ዋና አዋራዎች እነዚህ ደግሞ እነሱ እንኳን ዘር የላቸውም፣ ዘራቸው አይታወቅም። አውቃቸዋለሁ የሚል ሰው ሁላ ነው ያጣሁት።